እጅጉን የምናከብራችሁ የሰሞነኛ ምጥን ቤተሰቦች፣ በያላችሁበት ሰላምና ጤናችሁን እየተመኘን እንደተለመደው ለእናንተ ይመጥናሉ ያልናቸውን መረጃዎች ከሽነን የምናቀርብበት ምጥን ዜና ይዘንላችሁ መጥተናል። ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን። አሜሪካኖች ኢትዮጵያን ለማዳከም በጆከርነት የሚስቧት ሱዳን ላይ ፈጣን የሆነ ወረራ እንዲካሄድ ተጠየቀ። በሱዳን ጀኔራሎቹ በነፍስ እየተፈላለጉ ነው። ኢትዮጵያ በቻይና፣ ኢራንና ዲሞክራቲክ ሪፐብሊክ ኮንጎ አሸበረቀች። የእነዚህ ሀገራት መሪዎች አሜሪካንን በግልጽ እጅሽን ከኢትዮጵያ ላይ አንሺ ሲሉ ተደምጠዋል። የጁንታው አፍ ሆኖ ሲያገለግል የነበረው ያሆ ኒውስ ድንገት 360 ዲግሪ በመገልበጥ አሸባሪውን ጉድ ሰራው። ክፍያ ሲቆም ውሸቱን በመቆሙ እውነቱን ለዓለም ዘርግፎታል። ታዲያ እናንተ መረጃዎቹን ከወደዳችሁ like በማድረግ እስከ መጨረሻው አብራችሁን ሁኑ እያለን ወደ መረጃዎቹ እንሄዳለን። የሀገር ውስጥና የቀጠናውን ፖለቲካ ጠንቅቀው የሚያውቁ ምሁራን የሱዳንን የውስጥ ፖለቲካ ከሀገራችን ፖለቲካ ባልተናነሰ ደረጃ ልንከታተለው ይገባል ሲሉ እየመከሩ ይገኛሉ። ምክንያቱን ሲያስቀምጡትም ሱዳን ከአባይ ግድብ ጋር በተያያዘ አንዷ ተዋናይ ናት። የኢትዮጵያን መሬት በጉልበት ወረራ ይዛለች። ህወሓትን እያሰለጠነች በመላክ ሰላም ትነሳለች። የጉሙዙና ሌሎችንም ጽንፈኛ ኃይሎች እያስታጠቀች ታሰማራለች። አሜሪካኖች ኢትዮጵያን ለማዳከም በጆከርነት ይስቧታል። ግብፅን ጨምሮ ሌሎች የአረብ ሀገራት በኢትዮጵያ ላይ ጫና ለማሳረግ ሲፈልጉ የሚጠቀሙበት ሀገር ናት። ስለዚህ መንግስት ጉዳዩን በአንክሮት እንዲከታተለው ይመክራሉ። ታዲያ ዛሬ ላይ ለኢትዮጵያ መልካም አጋጣሚ የተባለ ነገር በሱዳን ተፈጥሯል። ከሰሞኑ ከተደረገው መፈንቅለ መንግስት ሙከራ በኋላ ስግብግቦቹ የሱዳን ጀነራሎች እየታመሱ ይገኛሉ። ይህንን ተከትሎ ኢትዮጵያ ዛሬ ላይ ግብፅን መውረር አለባት የሚል አስተያየት እየተሰጠ ቢሆንም ትንሽ ከጠበቅን በራሷ ጊዜ አፈር ትበላለች ተብሏል። ምክንያቱም የሱዳን ጉልቤው ጀነራሎች እርስ በርስ መተማመን ካቆሙ ሰንብተዋል። አንዱ አንዱን እየወነጀለ ይገኛል። እኛም ታዲያ በመጀመሪያ እጃችን የገባውን መረጃ በምጥን ዝግጅታችን መጀመሪያ ላይ ሰድረን ይዘነዋል። በእርግጥ የሱዳን ህዝብ ደግና ኢትዮጵያን የሚወድ ቢሆንም መንግስቷ ግን አከርካሪ የለውም፣ ኑሮትም አያውቅም። ለነገሩ በቅኝ ግዛት የተገዙ ሀገሮች መንግስታት በአብዛኛው አከርካሪ የላቸውም። እንደ ግብፅ ወታደራዊ አዛዦች የሱዳንም ወታደራዊ አዛዦች ነጋዴዎች ናቸው። ለገንዘብ ሲሉ የሀገራቸውን ደህንነት አሳልፈው ይሰጣሉ። አሁንም ያደረጉት ይህንኑ ነው። ሀገራችን በጭንቅ ውስጥ ሆና ራሱ ጣት ከመቀሰር ወደኋላ አላሉም። ዛሬም የሽግግር ምክር ቤቱ ፕሬዝዳንት አብዱልፈታህ አልቡርሃንና የሱዳን ፈጥኖ ደራሽ ኃይል አዛዥ ሞሐመድ ሐምዳን ዳጋሎ ሄሜቲ ባደረጉት ንግግር የሱዳን ህዝብ ከፍተኛ ተቆጥቷል። በዚህም የተነሳ ከዚህ በፊት በትግል ወቅት አስፋልት ላይ ፊት ለፊት ከወታደሮች ጋር ሲጋፈጥ የተጋደለውን ሱዳናዊ አብዱል እዚህም ፎቶውን በ social ሚዲያዎች ላይ ለቅስቀሳ እየተጠቀሙበት ይገኛል። አመፁ ዳግም እንዳገረሸና በተጠናከረ መልኩ ሊቀጥል እንደሚችል ብዙ ተከታይ ያላቸው የሱዳን social media ተጠቃሚዎች ዘግበዋል። ከሁለቱ ጀነራሎች ንግግር በኋላ ማምሻውን በካርቱም የተቀሰቀሰው ተቃውሞ ወደ ሌሎች ግዛቶች እየተስፋፋ ነው። ጀነራል ቡርሃን እና አሜሪካን ጋር የተስማማበትን ወረቀት የቀደደ ይመስላል። አህሜቲ የስልጣን ስግብግብነት ሀገሪቱን አጣብቂኝ ውስጥ ከቷታል ብሏል። ቡርሃንና አሜሪካ የሱዳን ጦር ስልጣኑን ለሲቪል መንግስቱ እንዲያስረክብ ተደጋጋሚ ውይይት ያደረገው ወታደሩ እሺ ብሎ ነበር። ዛሬ ግን ፈርሷል። ቡርሃን ያለ ወታደሩ የምትተዳደር ሀገር አትኖርም ብሎ በግልጽ ተናግሯል። በጀነራሎቹ ንግግር የተደናገጡት የሲቪል መንግስት ካቢኔ ኃላፊ ለአልጀዚራ በወታደሮቹ የሰጡትን መግለጫዎች ዴሞክራሲያዊ ሽግግሩን አንቀበልም እያሉ ነው። ቡርሃንና አህሜቲ የያዟቸው ወታደሮች የሱዳንን ሉዓላዊነት ማስከበር እንጂ ፖለቲከኞች ሆነው አገርን የመምራት ኃላፊነት የለባቸውም ብሏል። ይህንን ተከትሎ የኢትዮጵያ እርምጃ ምን መሆን አለበት በሚለው ጉዳይ ላይ ጠቅላይ ሚኒስትር አብይ አህመድ ትላንትና መክረዋል የሚል ጭምጭምታዎችን እየወጡ ነው። ብዙዎች ግን የኢትዮጵያን መንግስት በሽምግልና ወይም በሰላም አስከባሪ ስም ከእንግዲህ ዲፕሎማቱን ወይም ጦሩን ወደ ሱዳን መላክ የለበትም፣ የሱዳን መንግስት የሚታመን አይደለምና ሲሉ አስተያየት ሰጥተዋል። እናንተስ እንደ ሰሞነኛ ቤተሰብ ምን ትላላችሁ? እስኪ አስተያየታችሁን ስጡን። ኢትዮጵያ ላይ የጀርባ ቅማል የሆነችባት አሜሪካ ከተለያዩ ሀያል ሀገራት ከፍተኛ የሆነ ተቃውሞ እየገጠማት ይገኛል። አንዳንዶቹም በግልጽ እጅሽን ከኢትዮጵያ ላይ አንሺ ያሉ ሲሆን፣ ሌሎች ደግሞ እርዳታሽ ይቅር እንጂ በሰው ጉዳይ አትግቢ ሲሏት ተደምጠዋል። ከእነዚህ መሃል ከዚህ በፊት ቻይና ፊት ለፊት ኢትዮጵያ ላይ ያደረገችውን ተቃውሞ የኢራኑ ፕሬዝዳንትና የዲሞክራቲኩ ሪፐብሊክ ኮንጎ ፕሬዝዳንትም ድምጻቸውን አሰምተዋል። እኛም እነዚህን መረጃዎቹን በምጥናችን ከሽንነዋል። በዚህም ቻይና የአሜሪካ መንግስት በኢትዮጵያ ላይ ለመጣል ያሰበውን ማዕቀብ አጥብቃ በግልጽ ትቃወማለች። ቻይና የአሜሪካንን ተቃውሞ የተቃወመችው ዛሬ በውጭ ጉዳይ ሚኒስትሯ በኩል በሰጠችው መግለጫ ነው። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ዣኦ ሊጂያን አሜሪካ ኢትዮጵያ ላይ ጫና ለማሳደር ከመንቀሳቀስ እንድትቆጠብ ጥሪ አቅርበዋል። ሀገራቸው ቻይና በማዕቀቦች አማካኝነት የሚደረግን ጫና እንዲሁም በሌሎች ሀገሮች የውስጥ ጉዳዮች ጣልቃ ለመግባት የማዕቀብ የመጣልን ድርጊት እንድታቆም ተናግረዋል። አሜሪካ ኢትዮጵያ ላይ ልትጥለው የወሰነችውን ማዕቀብ ቻይና እንደማትቀበለው ቃል አቀባዩ አሳውቀዋል። የቻይና ወዳጅ ሀገር የሆነችው ኢትዮጵያ አሁን ላይ የገጠማትን የውስጥ ችግር ለመፍታት የሚያስችል አቅምና ጥበብ እንዳላት ቻይና ታምናለችም ብለዋል።
ቻይና አሜሪካ አግባብነት ያለችውን ጉዳዮችን በጥንቃቄ ማስተናገድና የሀገሪቱን ሰላምና መረጋጋት ወደ ነበረበት መመለስ ገንቢ ሚና መጫወት አለባት ሲሉም ተናግረዋል። ከዚህ ቀደም ቻይና በተለያዩ ጉዳዮች ላይ በተመድ UN የጸጥታ ምክር ቤት በታላቁ ህዳሴ ግድብ ጉዳይ ለኢትዮጵያ ድጋፏን ስትሰጥ እንደነበር አይዘነጋም። ቻይና ሆይ እንዳከበርሽን እሱ ያክብርልን እንላለን። እንደዚሁም የኢራኑ ፕሬዝዳንት ሰይድ ኢብራሂም አይረሲ በበኩላቸው የአሜሪካን ማዕቀብ እንደ ቅድመ መሳሪያ መጠቀሟ ልታቆም ይገባል ብለዋል። አሜሪካ ባለፉት አስርተ ዓመታት በሀገራት ላይ ጣልቃ በመግባት ችግሮችን ለህይወት መቀየሪያ ከማድረግ ይልቅ የጦር አውድማ እንዲሆኑ አድርጋለች ሲሉም ተደምጠዋል። አሁን አሁን ደግሞ በአንድ ነገር ላይ በቀጥታ ጣልቃ ለመግባት ማዕቀብን እንደ ቅድመ መሳሪያ እየተጠቀመች ትገኛለችም ብለዋል። ይህ አካሄዷ ተቀባይነት የሌለውና በቃ ሊባል የሚገባው እንደሆነ ነው ፕሬዝዳንቱ በአጽንኦት የተናገሩት። የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት አፍሪካ በበርካታ ችግሮች ውስጥ ብትሆንም ገንቢ የሆነ የሁሉን ተጠቃሚ የሚያደርግ ትብብር እንጂ እርዳታ አትፈልግም በማለት ተናግረዋል። ፕሬዝዳንቱ አክለውም አፍሪካ በአየር ንብረት ለውጥ፣ በኮሮና ቫይረስ ወረርሽኝ፣ በሽብርተኞች እኩይ ተግባራት ምክንያት ኢኮኖሚያው ክፉኛ የተጎዳ ቢሆንም ከዓለም አቀፉ ማህበረሰብ የተገኘ ድጋፍ ግን እዚህ ግባ የሚባል አይደለም ብለዋል። ስለዚህ እርዳታውም ጫናውም ይቅርብን ብለዋል። እንደዚሁም የተመድ 76ኛው ጠቅላላ ጉባኤ ላይ ንግግር ያደረገችው የቻይናው ፕሬዝዳንት ሺ ጂንፒንግ የተባበሩት መንግስታት ድርጅት እውነተኛ የብዝሃነት መግለጫ መድረክ መሆን አለበት ብለዋል። ፕሬዝዳንቱ ድርጅቱን በተመለከተ በአንድ ነገር ወይም በተወሰነ ቡድን ሊጋልብ አይገባም፣ ይልቁንም ሁሉም ሀገራት የዓለምን ደህንነት፣ የጋራ አንድነትና የወደፊት እጣ ፈንታ በጋራ ሊወስኑ የሚችሉበትን ጥብቅ ሕግ መጠበቅ አለበት በማለት አጽንኦት ሰጥተው ተናግረዋል። የተባበሩት መንግስታት ድርጅት ስብሰባን በተመለከተ ድርጅቱ በተወሰኑ ቡድን ወይም ሀገራት ሊመራ አይገባም፣ እንደውም እውነተኛ የብዝሃነት መግለጫ መሆን አለበት። ይህ ካልሆነ ዋጋ ለሌለውና ለዜሮ ድምር ጨዋታ የሚደረግን የውስጥ አካላት መሰብሰብን ማስቀረት አለብን ሲሉ አስጠንቅቀዋል። ይህን ተከትሎ አሜሪካ የውጭ ፖሊሲዋን እንድትቀለብስ የሚያስገድድ ነገር እየገጠማት መሆኑም ተመልክተዋል። ቀጣይ የምታደርገውን አብረን እየተከታተልን ወደ መጨረሻው ምጥን መረጃችን እንሄዳለን። በመጨረሻ ምጥን መረጃችን ያሆ ኒውስ የጁንታውን ወንጀልና የፈጸመውን ጭፍጨፋ ለመጀመሪያ ጊዜ መዘገቡ እናገኛለን። እውነትና ንጋት እያደር ይጠራል እንዲሉ የኢትዮጵያን እውነት ቢደበቅም ቢሸፈንም ቢያለባብሱትም ባላየ ባልሰማ ቢያልፉትም እምቢ ብሏቸዋል። የምዕራባውያኑ ሚዲያ የሆነውና የአሸባሪው ጁንታ መፍሰሻ ቦይ የነበረው ያሆ ኒውስ እነሆ እያቃረውም ቢሆን ጁንታው የፈጸመውን የቆቦን ጭፍጨፋ በተመለከተ የኤኤፍፒን መነሻ ዘገባ ወስደው በራሱ page ላይ ለመጀመሪያ ጊዜ አሁን ዘግቦታል። በዘገባውም የትግራይ ኃይሎችን በአጎራባች አማራ ክልል ውስጥ በዚህም ወር መጀመሪያ ላይ መንደሮችና ከተሞችን ሲዘርፍና በከባድ መሳሪያ ሲያወድም በሰላማዊ ዜጎች ላይ ተኩስ እንደከፈተ የዓይን እማኞች ዘገባዎች አመልክተዋል። እነዚሁ ተዋጊዎች በቆቦ መንደርና አካባቢዋ በቁጥር እጅግ ብዙ ገበሬዎችን ጨፍጭፈዋል። ቁጥሩ ከዚህም በላይ ሊያሻቅብ ይችላልም ተብሏል ይላል አንኳር ዘገባው። ጁንታው ጭፍጨፋ ማካሄዱ በያሆ ኒውስ መነገሩ አስገራሚ ነው። ጁንታው ዘረፋና ውድመት መፈጸሙን በያሆ ኒውስ መነገሩ ያስደንቃል። ይህ ለጁንታው የውድቀቱ ፍጻሜ ላይ መድረሱን ሲያመለክት፣ ለኢትዮጵያና ለእውነት ግን እንደ ትልቅ ድል ሊቆጠር ይችላል። ገንዘብ ስለተከፈለ ብቻ እንደ ምዕራባውያኑ ሚዲያዎችና አክቲቪስቶች ለወራት ውሸት ልታራግብ ብትችልም እውነትን ግን ስንት ጊዜ ልትክዳት፣ ስንት ጊዜስ ignore ልታደርጋት ይቻልሃል? በእርግጥ የጊዜ ጉዳይ እንጂ እውነትን ማሸነፍ ሲጀምር ውሸት ራሱ ሊደብቅ ይንደረደራል። ያም ሆነ ይህ አሁን ላይ የጁንታው መጥፊያው ደርሷል። ኢትዮጵያ ታሸንፋለች። ሀሳብ አስተያየታችሁን ስጡን። አበቃን። ውድ የምጥናችን ቤተሰቦች፣ እስከዚህ ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬውን ምጥን እጥር ምጥን አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ሰናይ ጊዜ እንላለን።